ቅኔውን ይተዉትና ቤተክርስቲያን አገልጋይ ነኝ አሁንም ብለዋል።
በጭራሽ ለምን እተዋለሁ? አልተወውም።
የቤተክርስቲያን አገልጋይ ኖት? አገልጋይ ኖት? ሰው ሲቀጥፍ የቤተክርስቲያን አገልጋይ ያልሆነ ሰው አገልጋይ ነኝ ካለ ልክ አይደለም ብለን እንሞግታለን እንጂ በቤተክርስቲያን ስም ቁጭ ብሎ የቤተክርስቲያን አገልጋይ ነኝ የቤተክርስቲያን አገልጋይ ነኝ እየተባለ አይነገድም።
አልተወየኝ። ጋዲሳ አንተ ኦርቶዶክስ አይደለህም። ስማኝ፣
አንዴ
ምንም እዚህ ግባ የሚባል ነጥብ የምትሆን እንኳ እውቀቱ የለም። የቤተ ክርስቲያኒቱ እውቀት ዜማ ብትጠየቅ፣ አርባዕት ብትጠየቅ፣ ጾመ ድጓ ብጠይቅህ፣ ቅኔ ብጠይቅህ አንድ ነገር የማታውቅ ሰው መርጌታ አይደሉም ብለው መሞገት ምን ይባላል?
ለምን አናወራም? ዜማውን ችግር የለውም። ዜማውን መሪጌታ አይ ስሙ ስሙኝ እሺ፣ አዎ፣ ስሙኝ እሺ፣ አንዴ ይኸው ዜማውን
መርጌታነቴን ላሳይሃ። አልሰማህም። መጀመሪያ ለዚህ መልስልኝ። ድጓ ተምረሃል?
ዜማውን አቋቋሙን እዛው ይይዙታል። እርስዎ ዜማውን ይበሉ፣ እኛ ደግሞ ትምህርቱ ላይ እንጠይቃለን።
ለምን ይዘዋለሁ? ለምንድን ነው የሚይዘው?
ችግር የለውም።
እ?
ዜማውን ስለቻሉ ኦርቶዶክስ አያደርጉትም ነኝ እያሉ አያጭበርብሩ።
ቅኔ ነው።
አገልጋይ ነኝ እያሉ የቤተክርስቲያን
ቅኔን ጠይቅ።
ቢጠይቁት ይቀበላሉ? እንትን በስርዓት ካላወራ አወርደዋለሁ።
ዋና ተይው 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 ተይው።
እሺ ጋዲሳ፣ እኔ
ሰላም እንዴት
የወጣሁት እንደዚህ ካሉ ያው እንደዚህ አይነት ያሉ በጣም ሌላ ነገር መናገር ይቅርብኝ። ቅኔ ልፈትንህ ነው እንግዲህ እና ሁላችሁም ስሙ። ቅኔውን ከፈታልኝ ይሄ ሰው ዲያቆን ነው ማለት ነው።
ቅኔውን ይተዉትና ቅኔውን ይተዉትና ቤተክርስቲያን አገልጋይ ነኝ አሁንም ብለዋል።
በጭራሽ ለምን እተዋለሁ? አልተወውም።
የቤተክርስቲያን አገልጋይ ኖት? አገልጋይ ኖት?
አልተወውም። ቅኔ ልስጥህ።
አገልጋይ ኖት? የቤተክርስቲያን
ቅኔ ትፈታለህ አትፈታም?
አገልጋይ ኖት ወይ?
Mute አድርግላቸው እባክህ።
የቤተክርስቲያን
ቅኔ ትፈታለህ አትፈታም?
ጋዲሳ እየሰማን ስለሆነ።
መርጌታ አይደሉም አልክ።
ሲጀመር ሰው ሲቀጥፍ የቤተክርስቲያን አገልጋይ ያልሆነ ሰው አገልጋይ ነኝ ካለ ልክ አይደለም ብለን እንሞግታለን እንጂ በቤተክርስቲያን ስም ቁጭ ብሎ የቤተክርስቲያን አገልጋይ ነኝ የቤተክርስቲያን አገልጋይ ነኝ እየተባለ አይነገድም።
መርጌታ የሚታወቀው ጋዲሳ አንተ ኦርቶዶክስ አይደለህም። ስማኝ፣ ቅኔ ልስጥህ ወይ?
እየሰሙኝ ከሆነ ኧረ ቅኔውን እዛው የያዙት እርሶ ቅኔውን እዛው የያዙትና ስለ አገልግሎቱ እናወራ።
መርጌታ ምንድን ነው የተማረው? ለምን ያዝ ለምን ልንገርህ እንጂ
አገልጋይ ከሆኑ ይንገሩን።
ልንገርህ፣ መጀመሪያ ቅኔ ፍታ፣ ካልሆነ ግን በፍጹም ከአንተ ጋር አላወራም።
አገልጋይ ኖት ወይ? በቃ እሺ፣ በቃ በትምህርት ማውራት የምንችል ከሆነ በትምህርት ማውራት እንችላለን።
ቅኔ ካልፈታህልኝ
እንደው በቃ አገልጋይ ካልሆኑ ሀኒቾ ቤትሽ ውስጥም አንድ ነገር ልምከርሽ።
በጭራሽ አላወራም።
እኔ እንደው ጌታ በሚያውቀው የቤተክርስቲያን ቆይ አንዴ አንዴ
ከአንተ ጋር አላወራም። ምክንያቱ ምን መሰለ፣ ምንም እዚህ ግባ የሚባል ነጥብ የምትሆን እንኳ እውቀቱ የለም።
አንዴ
የቤተ ክርስቲያኒቱ እውቀት ዜማ ብትጠየቅ፣ አርባዕት ብትጠየቅ፣ ጾመ ድጓ ብጠይቅህ፣ ቅኔ ብጠይቅህ አንድ ነገር የማታውቅ ሰው መርጌታ አይደሉም ብለው መሞገት ምን ይባላል?
ለምን አናወራም? ዜማውን ችግር የለውም። ዜማውን መሪጌታ አይ እሺ፣ ስሙ ስሙኝ እሺ፣ አዎ፣ ስሙኝ እሺ፣ አንዴ ይኸው ዜማውን
መርጌታነቴን ላሳይሃ። አልሰማህም። መጀመሪያ ለዚህ መልስልኝ። ድጓ ተምረሃል?
ዜማውን አቋቋሙን እዛው ይይዙታል። እርስዎ ዜማውን ይበሉ፣ እኛ ደግሞ ትምህርቱ ላይ እንጠይቃለን።
ለምን ይዘዋለሁ? ለምንድን ነው የሚይዘው?
ችግር የለውም።
እ?
ዜማውን ስለቻሉ ኦርቶዶክስ አያደርጉትም። ችግር የለውም። ግን አንድ ነገር ልንገርህ።
በቃ ሌላውን ደግሞ ሌላ ቦታ ጠይቅ። እኔን መጠየቅ ያለብህ ቅኔ ነው።
በቃ እሱን እኮ ነው አሁን አገልጋይ ነኝ እያሉ አያጭበርብሩ። አገልጋይ ነኝ እያሉ የቤተክርስቲያን
ቅኔን ጠይቅ። ምን አይነት እነዚህ የመጨረሻ እንደው ሰይጣን
አያጭበርብሩ። አገልጋይ ነኝ ብለው
ያልደረሰበት የውሸት ጥግ የደረሱ ሰዎች የስድብ አፍ
ሀኒ ግን ይሄ
መርጌታ ቆይ አንዴ።
የተሰጣቸው በቃ የስድብ አፍ የተቀበሉ ናቸው።
አገልጋይ ነኝ ብለው አያጭበርብሩ።
ያዲ በቃ ቤት ምሪው።
አገልጋይ ነኝ ብለው አያጭበርብሩ።
እሺ አንዴ ቆይ
መርጌታ አይደሉም ካልክ ና እና ፈትነኝ ና ልንገ
መሪ ጌታ ይቅርታ፣ አንድ ጊዜ እባኮትን።
ትንሽ ረጋ እንበል።
ገብተሽ እንትን እያልሽ ከፈቀድሽላቸው በኋላ ቤቱን ምሪው ትክክል አይደለም።
ትክክል።
አንደኛ መሪ ጌታ ትልቅ ሰው ናቸው። ከወጣት ጋር እንዴት ነው እንደዚህ አፍ ለአፍ የሚጋጠሙ?
ከማንም ወጠጤ ጋር እኮ እሳቸው እዚህ ቁጭ ብለው እኮ መሰዳደብ እኮ አይጠበቅባቸውም። By the way ሀና ምን ሆነሽ ነው ግን?
No፣ እኔ እኮ እንድትግባቡ ብዬ ነው። እኔ በስርዓት አውራቸው አልኩኝ።
አይደረግም። ኧረ
መሪ ጌታ አይደለህም አገልጋይ አይደለህም ብሎ እያቃለለ እያወራቸው ነው አይደለ? እሳቸው ደግሞ ማረጋገጥ ይፈልጋሉ መሪ ጌትነታቸውን ማለት ነው። Okay፣ ማንም ከመሬት ተነስቶ ያቀበላቸው ስም አይደለም። Okay፣ ማረጋገጥ ስላለባቸው እየጠየቁ ነው። የተጠየቀውን ደግሞ መመለስ ካልቻለ፣ ቅኔ መፍታት ካልቻለ ይሄ ሰው ከዚህ ሰው እሳቸውን ጀጅ ማድረግ አይችልም። Okay፣ ሲቀጥል ስርዓት የለውም። ባለጌ
ያለውን በትምህርት ቢነጋገሩ በጣም ጥሩ ነበረ። ይሄ ቅኔውን ማለት anyways ግን እኔን እንድትግባቡ ነበር።
በቃ ከቻለ መርግ እኔ አውቃለሁ የሚል ካለ ይምጣና በድጓ ያናግረኝ። ይምጣ በጾመ ድጓ፣ ይምጣ በዝማሬ በመዋስእ በድጓውም በአቋቋሙ ስንት አይነት አቋቋም አለ ብጠይቀው እኮ አያውቀውም። ስንት አይነት ዜማ አለ በኦርቶዶክስ ቤተክርስቲያን? ስንት አይነት ዜማ አላት ቤተክርስቲያኒቱ? ስንት አይነት ዜማ አላት? የዜማ ክፍሎች አራራይ ግዕዝና እንትን ማለት አይደለም። የዜማ የአቋቋም አይነት ምን አለ? ምን ምን ናቸው የአቋቋም አይነቶች ብዬ ብጠይቃቸው ዜሮ። ይህንን የማያውቅ ሰው ከኔ ጋር መነጋገር አይችልም። መጀመሪያ ድጓ ማወቅ አለበት። ከኔ ጋር ለመነጋገር ቅኔን ተፈትኖ ምእመን ነኝ ተራ ምእመን ነኝ ካለ ሌላ ተራ ጥያቄ መጠየቅ ይችላል። መርጌታ አይደለህም ብሎ ግን ከኔ ጋር ማውራት አይችልም። መጀመሪያ መርጌታነቴን እንዲረዳ ይምጣ፣ ድጓ ይዞ ይቅረብ፣ ጾመ ድጓውን ይዞ ይቅረብ፣ መጽሐፈ ዚቅን ይዞ ይቅረብ። አሉ በርካታ የዜማ መጽሐፍ፣ እነሱን ይዞ ይቅረብና ይሄው አይደለህም ይበል። ትርጓሜ መጽሐፍትን ይዞ ይቅረብ ከፈለግም። ግን እዚህ እንትን ዝም ብሎ እየወጡ በየቦታው እንዴ ጻድቃን ሰማዕታት አያማልዱም ማለት እኮ ስድብ እኮ አይደለም እንዴ። አይሰሙም አይለሙም ማለት እኮ ስድብ አይደለም። በምድር ላይ የሚደረግ አንዳች እውቀት የላቸውም ማለት ምን ማለት ነው? ከክርስቶስ በቀር በሰማይም በምድርም መስማት የሚችል ማንም ከፍጥረት ወገን የለም የለም። እርሱም ሰውም አምላክም ስለሆነ ነው። ሊቀ ካህናም እሱ ብቻ ነው ብቻ። መዳንም በኢየሱስ ክርስቶስ ብቻ ነው። ሌላውስ ምንም አያድኑም፣ አይታደጉም። አለማዳናቸው እኮ እያየነው ነው እኮ በህይወት እኮ እያየነው ነው። ካልተለወጠበት ታዲያ ምኑን ነው ዕዳ ነው? ስለዚህ አያድኑም። ይሄ ስድብ አይደለም። ይሄ ቤተ ክርስቲያንን ማዋረድ አይደለም። አያድኑም፣ አይታደጉም። ማርያምም አልተነሳችም። በቃ ይሄ ነው እኮ አልተነሳችም፣ አላረገችም። ከሰማይ ዘእንበለ ዘወረደ እምሰማይ ወአልቦ ዘዐርገ ውስተ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ይህን ነው የምናምነው። ማንም ይሁን ማንም እንትና የተባለ ሰው አድርጋለች ብለዋል ይበል። ጳውሎስ ያልነገረኝን አልቀበለውም። ዮሐንስ ያልነገረ የቤቱ ያስቀመጣት እቤቱ የወሰዳት ወደ ቤቱ ወስዷት ከእሱ ጋር ስትኖር የነበረችውን እሱ ለምን አልተናገረም? አረገች ለምን አላለም? አላረገችማ። ስለዚህ በኋላ ተነስተው የመጡ ማርያሎጂ ትምህርት መስርተው ትምህርት ፈልስፈው Christology እንዳለው ሁሉ Mariology ብለው ደግሞ የእርሷን እንትን የመላእክትም ሳይቀር የጻድቃን ሰማዕታት ትምህርት በዚህ ታስሮ ይኖራል እንደ ሰው። ሐዋርያት የሰበኩት ወንጌልን ነው። ወንጌልን እሰብካለሁ እንዴ። ኦርቶዶክስ ቤተክርስቲያንም ወንጌልም የምትሰብክበት ጊዜ አላት እኮ፣ ትሰብካለች እኮ፣ አትሰብክም ማለት አይደለም። ፈጽማ 90 ዲግሪ ወጥታለች ማለት አይደለም። ግን የምትሰብካቸው የምታስተምራቸው የያዘቻቸው ጻድቃን ሰማዕታት 185,000 ጻፉት። 185,000 ጻድቃን ሰማዕታት። ይሄን ይቆጥርልኛል ነጋድሳ ከየት አምጥቶ ከየት አምጥቶ? እና ዝም ብሎ ያወራሉ ያላዩትን ሁሉ። ዝም ብሎ ጋዜጣ አንብቦ እዚህ ሊሞግት ይፈልጋል እንዴ? ስጋ ወደም እኮ ፈትቼ አቡክቼ ነው እኮ አቡክቼ ጋግሬ፣ እሱስ መጽሐፍ ላይ ያገኘው ታቦትም ቢሆን ይኸው መጽሐፍ ላይ ያገኘው ታቦት እንዲህ ነው እንዲህ ነው፣ ግን በአይን አይተሃል ቢባል ከየት አምጥቶ ምን ስለሆነ ወደ ታቦቱ መቅረብ የሚችልበት አቅም ወደ ታቦቱ መቅረብ የሚችልበት መንፈሳዊ ጸጋ የለውማ። መንፈሳዊ የለውም። ቤተ ክርስቲያኒቱ እንዲህ አይነቱን ነገር እንዲቀርብ እንዲዳስስ እንዲነካ አታደርገው። አይደለም እነዚህ ዲያቆናት እንኳ ራሳቸው ይህ እኮ የሰንበት ተማሪዎች ዲያቆናት አሉ። በጣም ብዙ ዲያቆናት ቲክቶዶክስ ያሉ መቀደስ ግን አይችሉም። ስጋ ወደሙ መፈተት አይችሉም። ታቦቱ ባለበት ስፍራ መግባት አይችሉም። ምንድን ነው ዲቁናቸው? ዲቁናቸው ሰንበት ትምህርት ቤት እንዲያስተምሩ የተሰጠ የተለየ ዲቁና ይባላል። ይሄ የሰማነውን በእዝነ ልቦናችን ያሳድርብን። ይቅርታ እንግዲህ ይሄ ነው እውነታው። ይሄ መርጌታ አይደለም ካለ አለመሆኔ እስኪ ቅኔ ያምጣና ይሄን ቅኔ ፍታልኝ ይባላል። ይሄን ቅኔ ፍታ። የሰው ቅኔ ማምጣት ይችላል። የሰው ቅኔ ዝም ብሎ የያዘው ቅኔ፣ የተፈታ ቅኔ እዚሁ ተረትርለታለሁ።
የዛው ቅኔ ውስጠ ዘ ያለው ቅኔ ራሱ አያችሁ፣ አንዱ አንዱ ጋር የሚገባበት ማንም ከተርጓሚ በቀር ማይገባው አለ። ተርጓሚ እኔ ነኝ ያለ ሊቅ አይፈታውም። ማን ደካማ የሆነ ዲያቆን፣ ደካማ የሆነ ሰው ያመጣውን። ምክንያቱ ማን ነው የሚገባ? ዘዘ ጴጥሮስ ጴጥሮስ ዘዘ እንድርያስ ቢል፣ ዘዘ ጴጥሮስ ጴጥሮስ ቢል፣ አሁን ለምሳሌ ዘዘ ጴጥሮስ ዘ ላይ ማን ነው የሚገባ? ራሱ ነው የሚያውቀው። ሁለተኛዋ ዘስ ማናት? ጴጥሮስ በራሱ እንዳለ ነው። አሁን ዘዘ ጴጥሮስ አለ። አሁን የመጀመሪያው ዘ እሺ ፍታው ነው የሚለው የቅኔ መምህሩ። የመጀመሪያው ዘ ምንድን ነው ያልከው ይለዋል። የመጀመሪያው ዘ ሙሴ ነው ወይ አብርሃም ነው ይላል። እሺ ሁለተኛው ዘ ቀጥሎ ያለው ዘ እንዲህ ብሎ ነው የሚፈታለት ማለት ነው። ራሱ ነው። ከዛ ተሳስተ ከሆነ ልክ አይደለህም፣ አንዱ በአንዱ ላይ ማይሆን ስለሚሆን ለምሳሌ ጴጥሮስ በልዓ ሰይፈ ጊዮርጊስ ቢል ጴጥሮስ የጊዮርጊስን ሰይፍ የጊዮርጊስን መከራ ተቀበለ ቢል አይሆንም። ምክንያቱ ጊዮርጊስ በልዓ ሰይፈ ብሎ ነው። ምክንያቱ በኋላ የተነሳ ስለሆነ ጊዮርጊስ፣ ጴጥሮስ የጊዮርጊስን መሰረት፣ የጊዮርጊስን ታሪክ፣ የጊዮርጊስን ሰማዕትነት አይቶ አይደለም ያመነው። ታዲያ ማን ነው የሚቀድመው? እንደዚህ ነው፣ ዳህራይና ቀዳማይ የሚባል ስላለ እና ለዚህ ብዬ ነው የተናገርኩት አሁን እንጂ የፈለገ ጥያቄ ዝም ብሎ ገብቶ አንተ መርጌታ አይደለም ሳይል የፈለገውን ጥያቄ ቢጠይቀኝ እመልስለታለሁ በደንብ አድርጌ ያው እንደ ቤተ ክርስቲያን።
እሺ መርጌታ።
እሺ ተባረኩልኝ።
መርጌታ።
ይቅርታ እሺ እህቶች ወንድሞች ይቅርታ።
ችግር የለውም መርጌታ፣ ችግር የለውም። ግን maybe ከታች ስላለ ጥያቄ ቢጠይቆት ይቀበላሉ? እንትን በስርዓት ካላወራ አወርደዋለሁ፣ አወርደዋለሁ።
No አና፣ ተይው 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 ተይው።
Okay እሺ፣ ቀጥሉ፣ እሺ፣ ቀጥሉ።
ልምዱ ይጠይቃል እኮ፣ ለስርዓት ልምድ ይጠይቃል፣ ጸጋ ይጠይቃል።
ይቅር በቃ። ምንም እርሶ prove ማድረግ አይጠበቅቦትም።
በቃ አለቀ።
እዚህም በጣም እኔ እንጃ። ስማ hi እንዳልክ ሰላም፣ እንዴት ነህ? ሌሎቻችሁ ጸጋይም ካንተ በፊት ነው የመጣው። ቲኤም ሰላም በሉን።
Thank you፣ አመሰግናለሁ። ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። አባታችን በሚ